السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء، ونسأله جل وعلا أن يجعل لنا لقاء مباركا. የተከበራችሁ ወንድምና እህቶች፣ ይሄን አልዐቂዳ ሰሒሃ ወማ ዩዳዱሃ የሚለውን ኪታብ ከዚህ በፊት ተምረን 12ን ክፍልን ከዚህ መጽሐፍ አሳልፈን ነበረ ማለት ነው። አላህ ካለ ዛሬ የሚሆነው ክፍል 13ኛው ደርሳችን ነው። በዚህኛው የአቂዳ ኮርስ ላይ እያየን ያለነው መጽሐፍ ማለት ነው። በባለፉት 12 ትምህርቶች የተለያየ ርዕሶችን አይተን ነበረ። መጀመሪያ ላይ የሼክ ኢብኑ ባዝ ረሂመሁላሁ ተዓላ ማን እንደሆኑ ታሪካቸውን፣ ወከዛሊከ ደግሞ አልዐቂዳ ምን እንደሆነ በዚህ ጉዳይ ላይ አይተን ነበረ። በመቀጠል ደግሞ አልኢማኑ ቢላህ በአላህ ማመን ሲባል ምንድነው የተፈለገበት? ጌታን አላህ ተዓላ በዒባዳ መነጠል። በዛ ዙሪያ ላይ ስለ ተውሂድ፣ አንዋዕ ተውሂድ الثلاثة፣ ተውሂድ ሩቡቢያ፣ ተውሂድ ኡሉሂያ፣ ተውሂድ አስማ ወሲፋት የሚለውን በዚህ ጉዳይ ላይ ሰፋ አድርገን አይተነው ነበር። ወከዛሊከ الኢማኑ ቢልመላኢካ ምን እንደሆነ ሰፋ አድርገን አይተን ነበር። ወከዛሊከ الኢማኑ ቢልኩቱብ። አላህ ካለ ዛሬ የምናየው ደግሞ አልኢማኑ ቢሩሱል በነቢያቶች በመልእክተኞች ማመን ማለት ነው። ሼኹ የጠቀሱት ነጥቦችን ከመጥቀሳችን በፊት በመጀመሪያ አንዳንድ መግቢያ የሚሆኑ ነጥቦችን ለመጥቀስ እንሞክር። መግቢያ የሚሆኑ ነጥቦችን ለመጥቀስ እንሞክር። በመጀመሪያ የምናየው الرسل የሚባለው ምንድነው? وكذلك ما الفرق بين الرسل والأنبياء وكذلك ما الفرق بين النبي والرسول። ይሄ ነው የምናየው ነጥብ ማለት ነው። الرسل የሚባለው ጀምዕን ነው የሚያሳየው፣ ብዛትን ነው የሚያሳየው። የሱ ነጠላ ረሱል ይባላል። የሱ ነጠላ ረሱል ይባላል። ረሱል ደግሞ የሚባለው በቋንቋ ደረጃ ማእኹዙ من الإرسال፣ ማእኹዙ من الإرسال፣ ኢርሳል ከሚባለው ቃል የተወሰደ ነው። አይ መላክ ማለት ነው። وهو التوجيه ማመላከት ማለት ነው። ወቂል አሁን ደግሞ ተብሏል፣ ከፊል ዑለሞች ደግሞ ብሏል። የቋንቋ ዑለሞች ምን አሉ? ማእኹዝ من الرسل وهو التتابع والمتابعة፣ ተከታትሎ መምጣት፣ አከታትሎ የሚመጣ ከሆነ ረሱል ይባላል። ለዛ ነው ጃአት الإبل رسلا፣ ግመሎቹ መጥቷል ሩሱልን ሆኖ፣ ያኒ አንዱ በአንዱ ቀጥሎ መጥቷል ማለት ነው። በተከታታይ መጥቷል ማለት ነው። አይ ሙታበዓተን በተከታታይ የመጡት፣ አይ ፈረሱሉ هو الذي يتابع الأخبار الذي بعثه። إذن ለዛ ነው መልእክተኛ የሚባለው ወደሱ የተላከው መልእክትን እያከታተለ የሚናገርና የሚገልጽ ነው ማለት ነው። ወይም ደግሞ ሩሱል የሚለው ቃል والرسل سموا رسلا لأنهم وجهوا من قبل الله تعالى ثم أرسلنا رسلنا تترى ሱረቱል ሙእሚኑን ላይ እንዳለው። ሩሱል ደግሞ የተባለበት ለምንድን ነው? ሩሱሎች ሩሱል የተባሉበት ምክንያት እነሱ የተላኩት ከአላህ Subhanahu Wa Ta'ala ዘንዳ ስለሆነ ነው። አላህ አከታትሎ ስለላካቸው ነው። ثم أرسلنا رسلنا تترى ነቢያቶቻችን መልእክተኞቻችንን በተከታታይ ልከናል ይላል አላህ Subhanahu Wa Ta'ala። እነሱ ደግሞ የተላኩት በመልእክተኛ የተላኩት መልእክትን ለማድረስ ነው ቦታው ላይ ማለት ነው። طيب ወነብይ ደግሞ ነብይ የሚባለው ደግሞ ምንድነው በቋንቋ ደረጃ? قيل أنه مشتق፣ እሱ ነብይ የሚለው ቃል የተወሰደው ዋናው ሀረጉ ምነው ከተባለ قالوا أنه من النبأ፣ ከነባ ከሚለው ቃል የመጣ ነው። ነባ وهو الخبر ወሬ ማለት ነው። ወሱሚየ النبي بذلك ታዲያ ወሬ ከሆነ ወይም ደግሞ ወሬ ከሆነ ለምን ነብይ ነብይ የተባለበት ከተባለ وسمي النبي بذلك لأنه مخبر من الله። እሱ ነቢይ ደግሞ ነቢይ የተባለበት ምክንያት እሱ ከአላህ ዘንዳ የተላከውን ነገር ወደ ህዝቦቹ የሚያስተላልፍና የሚነግር ነው። የሚያስተላልፍና የሚነግር ነው። كما قال تعالى አላህ እንዳለው قالت من أنبأك هذا قال نبأني العليم الخبير። قالت አለችው የረሱል ላ ሰለም ባለቤት أم المؤمنين من أنبأك ማን የነገረክ? أنبأك من أخبرك ማለት ነው። قال نبأني العليم الخبير የነገረኝ ውስጥ አዋቂ ሆኖ ጌታ እሱ ነው የነገረኝ ብሎ መለሰላት ማለት። أي من أخبرك قال أخبرني العليم الخبير የነገረኝ የሚያውቅና ውስጥ አዋቂ ሆኖ ጌታ አላህ Subhanahu Wa Ta'ala ነው ማለት ነው። ኢዘን አንደኛው ይሄ ነው። ነብይ የሚባለው ከየትኛው ቋንቋ ነው የተወሰደው? ከአረበኛ ቋንቋ ከየትኛው ቃል ነው የተወሰደው ከተባለ ምን ነባ ይላሉ ከፊሎቹ። ነባ ማለት ወሬ ማለት ነው። እንደምታውቁት ሱረቱል አነባ አማ ላይ عما يتساءلون عن النبأ العظيم ነባ ከትልቅ የሆነ ነገር ማለት ነው። ሁለተኛው ነብይ የሚለው ቃል የተወሰደው ይላሉ ከፊል የቋንቋ ዑለማዎች ወቂለ ሙሽተቁ من النبوة ከንቡዋ ከሚለው ቃል የተወሰደ ነው። من النبوة والنباوة وهي ارتفاع። ንቡዋ የሚባለው በቋንቋ ደረጃ ከፍ ያለ ላቅ ያለ ነገር ማለት ነው። ከመሬት ከፍ ያለ ነገር ንቡዋ ይባላል። وهي ارتفاع عن الأرض ከምድር ከመሬት ከፍ ያለ ነገር ንቡዋ ይባላል። ለምንድን ነው ነብይ የተባለበት ከተባለ وسمي النبي بذلك لأنه أشرف الخلق وأعلاهم مكانة። ነብይ ደግሞ የተባለበት ምክንያት እሱ ከፍ ያለና ደረጃ ያለውና ከሌሎቹ ህዝቦች ደግሞ ከሌሎቹ ከተራው ህዝቦች ከፍ ያለ ሰው ስለሆነ ነው ማለት ነው። እዛ ነው ነብይ የተባለው። ኢዘን ይሄ ረሱልና ነብይ በቋንቋ ደረጃ ምን እንደሆነ ነው። በቋንቋ ደረጃ ምን እንደሆነ ነው። አማ እስቲላሐን ነብይና ረሱል የሚለው ምንድነው የተፈለገበት የሚለው በዚህ ጉዳይ ላይ ዑለማዎች መካከል በጣም ኺላፍ አለው። ዑለማዎች መካከል ኺላፍ አለው። ሰላሰል ኡሱል ላይ ስንማር የምታስታውሱ ከሆነ ወይም ደግሞ ከተማራችሁ ኪታቡ ላይ እዛ ላይ ስለ ረሱል እያወራ المؤلف محمد بن عبد الوهاب رحمه الله تعالى نبئ بإقرأ وأرسل بمدثر ይላል። ኢዘን እዛ ጋር ሰፋ አድርገን የተወሰነ አይተን ነበረ ልዩነት እንዳለው። ኢዘን እስቲ የአቅዋሉ ዑለማዎችን እንጥቀስ። ከፊሎቹ ረሱል ምን እንደሆነ ሲናገሩ፣ ነብይ ምን እንደሆነ ሲናገሩ እንመልከትና ከዛ ቀውል ራጂሕ ጠንከር ያለው ንግግርን መውሰድ እንዳለብን እናያለን። ኢዘን ዑለማዎች መካከል ኺላፍ አለው ታዕሪፍ ረሱልና ነብይ ታዕሪፍ ሲያደርጉ። አንደኛው ነጥብ ከፊል ዑለማዎች ልዩነቱን ሲጠቅሱ أن النبي هو إنسان ذكر حر أوحي إليه بشرع ولم يؤمر بتبليغه። ነብይ የሚባል ይላሉ ከፊል ዑለሞች። አሁን እነዚህ አንድ የዑለማዎች ንግግር ነው። እነዚህ ምን ይላሉ? ነብይ የሚባለው هو إنسان እሱ ሰው ነው፣ ذكر ወንድ ነው፣ حر ነፃ ነው፣ ባሪያ አይደለም። أوحي إليه ወደሱ ወሕይ መልእክት ተልኳል بشرع በሸሪዓ ولم يؤمر بتبليغه ያን ነገር ግን እንዲያደርስ አልታዘዘም። ያን ነገር እንዲያደርስ አልታዘዘም ይላሉ። ይሄ የከፊል ዑለማዎች ነው። ምን ታዕሪፍ ሲያደርጉ? ነብይን ታዕሪፍ ሲያደርጉ ጥንቃቄ አድርጉ። አሁን የዑለማዎች ንግግር እንጠቅስና ከዛ በኋላ ቀውል ራጂሕ የሚባሉ እንጠቅስ ነው። እኛ ቀውል ራጂሕ በኋላ እንጠቅሳለን። ከፊል ዑለማዎች የመጀመሪያው ላይ ነብይ የሚባለው هو إنسان ذكر حر أوحي إليه بشرع ولم يؤمر بتبليغه በሆን ትእዛዝ ወደሱ መልእክት መጥቷል፣ ግን እንዲያደርስ አልታዘዘም። طيب እነዚህ እንደዚህ የሚሉት ዑለማዎች ረሱልን ደግሞ ምን ይሉታል? والرسول هو إنسان ذكر حر أوحي إليه بشرع وأمر بتبليغه። ረሱል የሚባለው ሰው ነው፣ ወንድ ነው፣ ነፃ የሆነ ሰው ባሪያ አይደለም። أوحي إليه بشرع ሸሪዓ ወደሱ የመጣ ዋህይ የተደረገ ነው።
ወኡሚረ ቢተብሊግን ያን ነገር እንዲያደርስ የታዘዘ ነው። እነዚህ ማን ናቸው? ከፊል ዑለማዎች የሚናገሩት ነው። ከፊል ዑለማዎች የሚናገሩት ነው። ይሄን ታዕሪፍ ስንመለከት ይሄ ታዕሪፍ ራጂሕ ሳይሆን መርጁሕ ነው። ያኒ ሻሚል አይደለም። ንሱሱ ሸሪዓን ስንመለከት ንሱሱ ሸሪዓን የሚያጠቃልልን ታዕሪፍ አይደለም። ማንኛውም ታዕሪፍ እኛ ስንጠቅስ ላቡደ የኩን ሻሚል መሆን አለበት። ሻሚል አጠቃሎ የሚይዝ መሆን አለበት። ኢዘን ይሄኛው እንዴት ረድ እናደርግበታል? ይሄ ንግግር ትክክል አይደለም። ወይም ደግሞ ይሄን የመረጡ ዑለማዎች ቀውል ራጂሕ ከነሱ ጋር አይደለም ያለው። እንዴት ረድ የምናደርግበት ከተባለ አንደኛ አላህ Subhanahu Wa Ta'ala በቁርአኑ ነግሮ ነቢያቶቹን ልኳል፣ ሩሱሎቹን እንደላከው ማለት ነው። فقال جل وعلا وما أرسلنا من قبلك من رسول ولا نبي إلا إذا تمنى ألقى الشيطان في أمنيته فينسخ الله ما يلقي الشيطان ثم يحكم الله آياته والله عليم حكيم። በዚህ ቁርአን ላይ وما أرسلنا من قبلك من رسول ولا نبي ነው የተባለው። ከነቢይም ከረሱልም አልተላኩ። ኢዘን እንደተላኩ ነው የተጠቀሰው ማለት ነው። ነቢያቶችም ልኳል፣ ረሱሎችም ልኳል። ከተላኩ ዝም ብሎ አይደለም የተላኩት ማለት ነው። የተላኩበትን ነገር ማለት ግዴታ ነው እነሱ ዘንዳ። ኢዘን ይሄ መጀመሪያ የጠቀሰው ታሪፍ ትክክል እንዳልሆነ የሚያሳየን ነገር ነው። ሌላኛው ነገር ደግሞ አነ ተርከል በላግ አለማድረሱ፣ እነሱ ላይ የወረደው ወህይን ቦታ ላይ አለማድረሱ፣ ይሄ ደግሞ ወህይን መሸፈን ነው፣ መደበቅ ነው። ወህይ ደግሞ አላህ ተዓላ ያወረደው ነቢያቶቹ ቦታ እንዲያደርሱ ነው እንጂ እንዲደብቁትና ዝም እንዲሉ አይደለም ማለት ነው። ይሄ ሁለተኛው ረድ ነው የሚሆነው። ሶስተኛው ደግሞ ረድ የሚሆነው ስንመልስበት በግልጽ የመጣ ሐዲስ ደግሞ ይነግረናል። በግልጽ የመጣ ሐዲስ ደግሞ በዚህ ታዕሪፍ ላይ ረድ ያደርጋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲስ እንደተናገሩት الذي أخرجه البخاري ሚላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዑሪደት ዐለየ الأمم فجعل يمر النبي معه الرجل والنبي معه رجلان والنبي معه رهط والنبي ليس معه أحد الحديث። በዚህ እንግዲህ በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ዑሪደት ዐለየ الأمم እኔ ዘንዳ ህዝቦች መጡ ተገለጸልኝ ማለት ነው። ፈጁዒለ የምሩ ነቢይ የሆነ ነቢይ እንዲያልፍ ይደረጋል። ማዐሁ ረጁል አንድ ሰው ብቻ ነው ከሱ ጋር ያለው ነብይ ነው ያሉት። ለም የቁል ነብይ ሰለላሁ ዐለይሂ ወሰለም ረሱል አላሉ። እነሱ ቅድም ታሪፍ ላይ ምን ነበር? ወነብዩ ኢንሳኑን ዘከሩን ሑሩን ኡሒየ ኢለይሂ ቢሸርዒን ወለም ዩእመር ቢተብሊጊ ነው የተባለው። ኢዘን ይሄ ሐዲስ ደግሞ ምንድነው? የምሩ ነብዩ ማዐሁ ረጁል አንድ ነብይ ይመጣል ከሱ ጋር አንድ ሰው ብቻ ነው። የሱን ሪሳላ የተቀበለ አንድ ሰው ነው ማለት። ወነብዩ ማዐሁ ረጁላን ነቢ ሌላ ነቢ ደግሞ ከሱ ከኔ ጋር ያልፋል፣ ሁለት ሰው ብቻ እሱ የሚከተለው። ወነብዩ ማዐሁ ረሀት የተወሰነ ደግሞ አንድ ነብይ ይመጣ የተወሰነ ሰው እሱ የሚከተል ሆኖ ማለት ነው። ወነብዩ ለይሰ ማዐሁ አሐድ ሌላ ነብይ ደግሞ በኔ ጋር ያልፋል፣ ምንም ነገር ማንም ሰው ከሱ ጋር ብቻውን የሚንቀሳቀሰው ማለት ነው። የውመል ቂያማ ይህ ሐዲስ የሚያሳየን ምንድነው? ነቢያቶች አልአንቢያ عليهم الصلاة والسلام مأمورون بالبلاغ ولهم اتباع እነሱ እንዲያደርሱ ታዟልም ተከታይም አላቸው። ኢዘን የመጀመሪያው ነብይና ረሱሉን እንዲያደርስ የታዘዘው ረሱል ይባላል። እንዲያደርስ ደግሞ ያልታዘዘው ደግሞ ነብይ ይባላል የሚለው ታዕሪፍ ናቂስ ነው። ይሄ ናቂስ ነው። ይሄኛው ታዕሪፍ አለ የምታስታውሱ ከሆነ አልኡሱል ሰላሳ ላይ እሱ ነው ቀውል ራጂሕ ብለን ጠቅሰን ያለፍነው። እስቲ አሁን ደግሞ ምን እንደሚል እንመልከተው። ሌላ ዑለሞች ደግሞ ምን አሉ? አነ ነብይ هو المبعوث لتقرير شرع من قبله ነብይ የሚባለው ከሱ በፊት የነበሩት መልእክተኞችን ሸሪዓን ለማጠናከርና በዛው ላይ ለመሆን ብሎ የተላከ ነው ይላሉ። እነዚህ ከፊል ዑለሞች ናቸው። ረሱል ደግሞ ማለት هو ما أوحي إليه بشرع جديد ረሱል ደግሞ የሚባለው አዲስ መጽሐፍ አዲስ ወህይ ወደሱ የመጣ ነው። ይሄ ደግሞ ከፊል የዑለማዎች ንግግር ነው። የምታስታውሱ ከሆነ ኡሱል ሰላሳ ላይ ይሄን ነበር ቀውል ራጂሕ ብለን ጠቅሰን ያለፍነው። ቀውል ራጂሕ ብለን ጠቅሰን ያለፍነው። ይሄም ደግሞ ስንመለከቱ አሁን ሁሌ ለዛ ጣሊብ العلم بحث ማድረግ ያስፈልጋል። ዛሬ ቀውል ራጂሕ ብሎ ያለፈው ነገ መርጁሕ ሊሆን ይችላል። በየቀኑ ከመፈለግ፣ በየቀኑ ከማንበብ፣ በየቀኑ መጽሐፎችን ከማየት መቆም የለበትም። ወከዛሊከ ደግሞ ለሼኾች ወይም ደግሞ ለውስታዎቻቸው ዝም ብሎ ተዓሱብ አያስፈልጋቸው፣ በማስረጃ ነው። ኢዘን እዛ ላይ ይሄን ነበር ቀውለ ታይ ነበር ራጂሕ ያደረኩት። አሁን ግን የተለያዩ መጽሐፎችን ስናነብ የበለጠ ሌላኛው ይሄ ቀውለ ثاني ይሄኛው ቀውለ ثاني ራሱ ደዒፍ ነው፣ ጠንከር ያለ አይደለም። ለምን እንዴት ረድ የምናደርግበት? والرد والصحيح أنه لا يشترط في الرسول أنه أن يأتي بشرع جديدة። ይሄ ደግሞ ረሱል የሚባለውም ራሱ በአዲስ ሸሪዓ ወደሱ መምጣት ወይም ደግሞ በአዲስ ሸሪዓ መምጣት አለበት የሚለው ليس شرط መስፈርት አይደለም። ለምሳሌ ዩሱፍ የምንመለከት ከሆነ عليه السلام كان رسولا ዩሱፍ ረሱል ነበረ። وكان على ملة إبراهيم በኢብራሂም መንገድ ላይ ነበር። وداود وسليمان عليهم السلام كانا رسولين وكانا على شريعة التوراة። إذن እኛ ዩሱፍ የምንመለከት ከሆነ በኢብራሂም በዳውድ በሱለይማን عليه الصلاة والسلام መንገድ ላይ ነበር። إذن ረሱል ይባላል። نعم ረሱል ይባላል። حتى በአዲስ ሸርዕ ራሱ ባይመጣ ማለት ነው። ይሄም ጠንከር ያለ ንግግር አይደለም። ሶስተኛው ደግሞ ከዑለማዎች ንግግር በምን ላይ الفرق بين الرسول والنبي የሚለው ላይ ይሄ هذا هو القول الراجح بإذن الله تعالى። ምን አሉ? أن النبي ነብይ የሚባለው ينبه الله وهو الذي ينبئ الله بما أنبأه الله به فإن أرسل إلى من خالف أمر الله ليبلغه رسالة من الله إليه فهو رسول وإن لم يرسل هو إلى أحد يبلغه عن الله رسالة فهو نبي وليس برسول። ይሄ ልዩነቱ ምንድነው? ነቢይ የሚባለው ወደሱ መልእክት ይመጣል ያደርሳል። ግን ከተላከ የአላህን ትእዛዝን አላነሳም ካሉ ሰዎች ዘንዳ ወደ እነዛ ሰዎች ከተላከ የአላህን ትእዛዝን አላነሳም ያሉ ሰዎች ዘንዳ ከተላከ መልእክትን እንዲያስተላልፍ ምን ይባላል? ረሱል ይባላል። ረሱል ይባላል። وإن لم يرسل هو إلى أحد يبلغ عن الله رسالة فهو نبي وليس برسول። إذن ካልተላከ ግን ወደ ማንኛውም ሰው መልእክትን ይዞ ይሄም ነብይ ይባላል وليس برسول። وهذا اختيار شيخ الإسلام ابن تيمية رحمه الله تعالى። ይሄን ቀውል የመረጡ ሸይኽ الإسلام ኢብኑ ተይሚያ ነው። ማስረጃቸው ደግሞ قول الله تعالى وما أرسلنا من قبلك من رسول ولا نبي إلا إذا تمنى ألقى الشيطان في أمنيته ሱረት አልሐጅ ላይ ያለው ማለት ነው። ይሄ ምንድን ነው? فيه دليل على أن النبي مرسل ነብይ የሚባለው መልእክተኛ ነው። ولا يسمى رسولا ያ ነብይ ደግሞ ረሱል አይባልም። عند الإطلاق በአጠቃላይ لأنه لم يرسل إلى قومه بما لا يعرفونه እሱ አልተላከም ወደ ህዝቦቹ በማያውቁት ነገር بما لا يعرفونه بل كان يأمر المؤمنين بما يعرفون أنه حق كعالم በል እሱ ያደርስ ነበር፣ ሙእሚኖቹን ይነግራቸው ነበር። ለዛ የአላህ መልእክተኛ العلماء ورثة الأنبياء ነው ያሉት። ولم يقل ورثة الرسل አላሉ። ይሄ ነው ታዲያ ልዩነቱ። ይሄን ነጥብ ማወቅ ስላለብን ነው ትንሽ የቆየሁበት ማለት ነው። ሌላኛው ነጥብ መጥቀስ የምፈልገው حكم الإيمان بالرسل በመልእክተኞች ማመን ያለው ሕክም ምንድነው? ይሄ أحد أركان الإيمان ነው። ከስድስቱ የኢማን አርካኖች ውስጥ አንዱ ይሄ ነው። ምን الإيمان بالرسل ማለት ነው። كما قال تعالى قل آمنا بالله وما أنزل علينا وما أنزل على إبراهيم وإسماعيل وإسحاق ويعقوب الآية። إذن آمنا አምነናል በል በአላህ አምነናል በል وما أنزل علينا በእኛ ላይ በወረደው ላይ፣ وما أنزل على إبراهيم በኢብራሂም ላይ የወረደው። የሌላኛው ማስረጃ ደግሞ قول الله جل وعلا ومن يكفر بالله وملائكته وكتبه ورسله واليوم الآخر فقد ضل ضلالا بعيدا ሱረቱ ኒሳ ላይ ያለው ማለት ነው። ومن يكفر የሚክድ ሰው የሚያስተባብል ሰው بالله በአላህ፣ وملائكته በመላኢካዎቹ፣ وكتبه በመጽሐፎቹ፣ ورسله በመልእክተኞቹ፣ ورسله በመልእክተኞቹም የሚክድ ሰው فقد በእርግጥ ضل ጠሟል፣ ضلالا ጥመትን፣ بعيدا የራቀ ጥመትን ጠሟል ይላል አላህ Subhanahu Wa Ta'ala። ኢዘን በእነሱ አላምንም ያለ ሰው የካፊር መሆኑን የሚያሳይ ነው ማለት ነው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። አይ እኔ በከፊል ነቢያቶች አምኜ በሌሎቹ አላምንም የሚል ከሆነ ይሄም ምንድነው? ይሄም ሙእሚን አይደለም፣ ይሄም ሙስሊም አይደለም፣ بل هو كافر። ለዛ ነው አላህ Subhanahu Wa Ta'ala ቁርአን ላይ በግልጽ የነገረን ነገር ማለት ነው። إن الذين يكفرون بالله ورسله ويريدون أن يفرقوا بين الله ورسله ويقولون نؤمن ببعض ويريدون أن يتخذوا بين ذلك سبيلا أولئك هم الكافرون حقا وأعتدنا للكافرين عذابا مهينا። إن الذين እነዛ يكفرون የሚክዱት بالله በአላህ ورسله በመልእክተኞቹ ويريدون ይፈልጋሉ أن يفرقوا ማለያየትን بين الله ورسله በአላህና በመልእክተኞቹ መካከል ማለያየት ይፈልጋሉ። ويقولون ይላሉ نؤمن ببعض በከፊሉ እናምናለን ይላሉ። ويريدون أن يتخذوا بين ذلك سبيلا በዚህ ደግሞ መንገድ ማድረግ ይፈልጋሉ። أولئك هم الكافرون حقا እነሱ በእርግጥ የካዱ ካፊሮች ናቸው አለ። وأعتدنا للكافرين عذابا مهينا ለካፊሮች ደግሞ አሳማሚና መጥፎ የሆነችዋን እሳትን አዘጋጅተንላቸዋል አላህ Subhanahu Wa Ta'ala ማለት ነው። ኢዘን በነቢያቶቹ ማመን أحد أركان الإيمان ነው፣ ግዴታ ነው ማለት ነው። ግዴታ ነው ማለት ነው። እስቲ አሁን ደግሞ ሼኹ ያሉትን ንግግር እንመልከት። الإيمان بالرسل ምን እንደሆነም እሳቸው ስለሚነግሩ ዝም ያልኩት እኔ። እስቲ ምን እንደሚሉ እንመልከት። ምን አሉ ሼኹ? وكذلك الرسل يجب الإيمان به إجمالا وتفصيلا فنؤمن أن الله سبحانه وتعالى أرسل إلى عباده رسلا منهم مبشرين ومنذرين ودعاة إلى الحق فمن أجابهم فاز بالسعادة ومن خالفهم باء بالخيبة والندامة وخاتمهم وأفضلهم هو نبينا محمد بن عبد الله صلى الله عليه وآله وسلم። አሁን እዚህ ጋር መጀመሪያ እየጠቀሱ ያሉት እሳቸው ረሂመሁላህ ተዓላ ምንድን ነው? ወከዛሊከ الرسل በመልእክተኞቹ ማመን ነው። አርካን الኢማን ውስጥ አንዱ የሆነው ማለት ነው። ይሄ ደግሞ የጅቡ ግድ ይላል الኢማኑ ማመን ቢሂም በእነሱ ኢጅማላ ወተፍሲላ። አሁን ስለ ኩቱብ ስናወራ ኢጅማል ወተፍሲላ ነበር ያልነው አይደል እንዴ? ዝርዝር ባለ ሁኔታና ጠቅላል ባለ ሁኔታ ማለት ነው። ኢዘን በነቢያቶቹም እናምነን ስንል ጠቅላል ባለ ሁኔታና ዝርዝር በሆነ ሁኔታ ነው። ጠቅላል ያለ ሁኔታ ምንድነው? አላህ የላካቸው መልእክተኞች እንዳሉ ማመን ነው። ተፍሲላን ደግሞ በዝርዝር ነው። ስማቸው የጠቀሰልን፣ ባህሪያቸው የጠቀሰልን፣ ቅሳቸው የተነገረን፣ ይሄን ደግሞ በዝርዝር እንደመጣልን ማመን አለብን ማለት ነው። ከዛ ምን አለ? ፈኑእሚኑ እናምናለን። አሁን ይሄ ታዕሪፍ አልኢማን ቢሩሱል ነው። በመልእክተኞች ማመን ሲባል ምንድነው ከተባለ ይሄ ታዕሪፍ ነው። አሁን እሳቸው የሚገልጹት ማለት ነው። ምንድነው እሱ? ፈኑእሚኑ እናምና አን አላህ ጌታ ሱብሓነሁ ጥራት የተገባው ጌታ አርሰለ ልኳል፣ ኢላ ዒባዲ ወደ ባሮቹ ሩሱለን መልእክተኞችን ልኳል። ሚንሁም ከነዛ ሚንሁም ከነሱ ከራሳቸው ማለት ነው። ከራሳቸው ሙበሽሪን የሚያበስሩ የሆኑት አብሳሮች የሆኑት፣ ወሙንዚሪና አስፈራሪ የሆኑት ነቢያቶች ማለት ነው። ወዱዓተን ኢለል ሐቅ አሁን ደግሞ ወደ ሐቅ የሚጣሩ ዱዓቶች ናቸው። ፈመን አጃበሁም እነሱን እሺ ብሎ ትእዛዛቸው የተከተለ ሰው ያነሳ ሰው ፋዘ ቢሰዓደቲ ደስታን ያገኛል። ወመን ኻለፈሁም እነሱን ደግሞ የተቃረነ ሰው ባአ ቢልኸይበቲ ወነዳማ ቁጭትና ይከስራል እንደዚህ አይነት ሰው ማለት ነው። ከዛ ምን አሉ? ወኻተሙሁም ወአፍደሉሁም ሁወ ነብዩና የነዚህ ነቢያቶች ደግሞ የመጨረሻው የነቢያቶች መደምደሚያው ደግሞ ማን ነው? እሱ የኛ ረሱል ሰለላሁ ዐለይሂ ወሰለም ናቸው ማለት ነው። ከነሱም ደግሞ ከሁሉም የበለጡ እነሱ ናቸው ማለት ነው። ጠይብ፣ አሁን እዚህ ጋር አሁን እሳቸው የጠቀሱ ያሉ አልኢማኑ ቢሩሱል ምን እንደሆነ አስቀምጡልን። አሁን እዚህ ጋር የሚነሳ አንድ ነጥብ አለ። የነቢያቶች ቁጥራቸው ስንት ነው? الرسل والأنبياء ቁጥራቸው ስንት ነው? በእርግጥ በአንዳንድ ሐዲስ ላይ መጥተዋል። ሐዲሱን ከፊል ዑለማዎች ሰሒህ ይሉታል፣ ከፊሎች ደግሞ ሐዲሱን ደዒፍ ነው ይሉታል። ምሳሌ በሐዲስ አቢ ዘር እንደመጣው أنه قال قلت يا رسول الله كم المرسلون؟ قال 300 بضعة عشر جما غفيرا كما أخرج ذلك ابن حبان። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተጠይቆ መልእክተኞቹ ስንት ናቸው ሲጠየቁ ወደ 300 ይደርሳሉ አሉ። ጀመን ገፊራን በጣም ብዙ ናቸው አሉ። በዚህ ሪዋያ الذي أخرجه ابن حبان من حديث أبي ذر። በሌላ ሐዲስ ደግሞ من رواية أبي أمامة أنه قال قال أبو ذر قلت يا رسول الله كم وفي عدة أنبياء؟ قال 100,420,000، الرسل من ذلك 315 جما غفيرا። إذن እነሱ 124,000 ናቸው አሉ። ከነዛ ደግሞ ሩሱል የሆኑት ደግሞ 315 ናቸው አሉ። 315 ናቸው አሉ። ይህን ሐዲስ ከፊል ዑለማዎች ደዒፍ ይሉታል። الذي ለምሳሌ ሙስነድ ኢማም አሕመድ ተሕቂቅ ያደረጉት ሐዲሱ ደዒፍ ነው ይላሉ። ሸይኽ አልባኒ ደግሞ ምሽካት አልመሳቢሕ ላይ ሐዲሱ ሐሰን ነው ብሎ ጠቅሶ ያለፉበት ሁኔታ አለ። እነ ሹዐይብ አርናውጥ እና ከሱ ጋር ያሉት ደግሞ ሐዲሱ በሁሉም መንገድ ላይ ደዒፍ ነው ብሎ ይጠቅሳሉ። ኢዘን አሁን እዚህ ጋር ሐዲሱ ሰሒህ ነው ደዒፍ ነው የሚለው መካከል ዑለማዎች መካከል ራሱ ኺላፍ አለ። ግን በቁርአን ላይ የጠቀሱት ደግሞ በቁርአን ላይ ግን የጠቀሱት 25 ናቸው። በቁርአን ላይ የጠቀሱት 25 ናቸው። ቁጥራቸው በጣም ብዙ ነው። ከነዛ ውስጥ በቁርአን ላይ የጠቀሱት ስንት ናቸው? 25 ናቸው። ከነዚህ ከ25ቱ 18ቱ በአንድ ቦታ ነው የጠቀሱት። ይሄ ደግሞ ሱረቱል አንዓም ላይ ከቁጥር 83 እስከ 86 ላይ የጠቀሰው ነው። 18ቱ በአንድ ቦታ ላይ وهو قول الله جل وعلا وتلك حجتنا آتيناها إبراهيم على قومه نرفع درجات من نشاء إن ربك حكيم عليم ووهبنا له إسحاق ويعقوب كلا هدينا ونوحا هدينا من قبل ومن ذريته داود وسليمان وأيوب ويوسف وموسى وهارون وكذلك نجزي المحسنين وزكريا ويحيى وعيسى وإلياس كل من الصالحين وإسماعيل واليسع ويونس ولوطا وكلا فضلنا على العالمين። ይህ ሱረቱል አንዓም ላይ 18ቱም በተከታታይ ተጠቅሷል ማለት ነው። ከነዚህ ደግሞ ሰባቱ ደግሞ የተለያየ ቦታ ላይ ብቻ ለብቻ የተጠቀሱበት ሁኔታ አለ። በአጠቃላይ ስንት ይሆናል? 25 ይሆናል ማለት ነው። ለምሳሌ አደም ሱረቱል አለ ኢምራን ላይ 33ኛው አያ ላይ ኢነ አላህ እስጠፋ አደመ፣ ኢዘን ይሄም ረሱል ነው። ሁለተኛ ደግሞ ሁድ ዓለይሂ ሰላም ከማ ቃለ ጀለ ወዐላ ወኢላ ዓድን አኻሁም ሁዳ ሱረቱል አዕራፍ ቁጥር 65 ላይ ወደ ዓድ የላከው ሁድን ነው ማለት ነው። ሶስተኛ ላይ ደግሞ ሳሊሕ ዓለይሂ ሰላም وهو في قول جل وعلا وإلى ثمود أخاهم صالحا 61ኛው አያ ላይ። አራተኛ ደግሞ ሹዐይብ ነው ዓለይሂ ሰላቱ ወሰላም وهو في قوله تعالى وإلى مدين أخاهم شعيبا وإلى مدين أخاهم شعيبا። አምስተኛ ደግሞ ዙልክፍል፣ ይሄ ደግሞ واذكر إسماعيل واليسع وذا الكفل وكل من الأخيار وكل من الأخيار ሱረቱ ሷድ ቁጥር 48ኛ ላይ። ስድስተኛ ደግሞ ኢድሪስ ነው። እሱ ደግሞ واذكر في الكتاب إدريس إنه كان صديقا نبيا ያለው ማለት ነው። ሰባተኛውና የመጨረሻው ደግሞ هو رسولنا محمد صلى الله عليه وسلم في سورة الفتح ቁጥር 29ኛው ላይ ምን አለ? ሙሐመድ ረሱሉላህ። ኢዘን እነዚህ በአጠቃላይ 25ቱ በቁርአን ላይ የጠቀሱ ናቸው። 18ቱ በተከታታይ በአንድ ቦታ ላይ፣ ሰባቱ ደግሞ የተለያየ ቦታ ላይ ማለት ነው። ስለዚህ ነው ከፊል ዑለማዎች እነዚህን በነዝም ሲያስቀምጡ ምን ይላሉ? في تلك حجتنا منهم ثمانية من بعد عشر ويبقى سبعة وهم إدريس وهود وشعيب وصالح وكذا ذو الكفل آدم بالمختار قد ختما. في تلك حجتنا ሱረቱል አንዓም ላይ ከ83 ላይ ያለው ነው። تلك حجتنا آتيناها إبراهيم የሚለው منهم ثمانية من بعد عشر ከ18 18 የሆነ እዚህ ላይ 18 ጠቀሰው። ويبقى سبعة ሰባት ይቀራሉ። وهم እነሱ ደግሞ ኢድሪስ አንድ፣ ሁድ ሁለት፣ ሹዐይብ ሶስት፣ ሳሊህ አራት፣ وكذا እንደዛው ዙልክፍል አምስት፣ አደም ስድስት፣ بالمختار የተመረጠው ረሱሉና صلى الله عليه وسلم قد ختما ተዘግቷል። إذن በአጠቃላይ የተጠቀሱት ቁርአን ላይ 25ቱ እነዚህ ናቸው ማለት 25ቱ እነዚህ ናቸው ማለት ነው። እስቲ አሁን ደግሞ ወደ ሼኹ ንግግር እንመለስና ሼኹ ምን እንደሚሉ እንመልከት። وكما قال تعالى الله سبحانه وتعالى እንዳለው ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእርግጥ بعثنا ልከናል፣ في كل أمة በሁሉም ህዝቦች ውስጥ رسولا መልእክተኛ ልከናል። ለምን? أن اعبدوا الله واجتنبوا الطاغوت ጌታን አላህ ተዓላ በዒባዳ እንዲነጥሉና ከአላህ ውጭ ያለ ነገር ደግሞ واجتنبوا الطاغوت ጣጉትን እንዲርቁ ነው ማለት ነው። ይሄ ቁርአን አያ ሱረቱ ነህል ቁጥር 36ኛው ላይ ያለው ምር የሚያሳየው كما قال إمام السعدي رحمه الله تعالى يخبر تعالى أن حجته قامت على جميع الأمم وأنه ما من أمة متقدمة أو متأخرة إلا وبعث الله فيها رسولا። የሱ ማስረጃዎች ቆመዋል በሁሉም ህዝቦች ላይ ያለፉት ህዝቦች ወደፊት የሚመጡም ራሱ ቢሆኑ አላህ سبحانه وتعالى إلا وبعث الله فيها رسولا وكلهم متفقون على دعوة واحدة ودين واحد። እነዚህ ነቢያቶች ደግሞ የተላኩት ደግሞ በዳዕዋቸውም ዳዕዋቸውም አንድ ነው፣ ሃይማኖታቸውም ደግሞ አንድ ነው። وهو عبادة الله وحده لا شريك له። እሱ ደግሞ ምንድነው? አላህ ተዓላ በአንድ በዒባዳ እሱን ብቻ መነጠል لا شريك له ከሱ እሱን በሱ ዒባዳ ደግሞ ሌላ ነገርን አለመጨመር ማለት ነው። ኢዘን ይሄኛው ቁርአን አያ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت የሚለው የሚያሳየን ምንድነው? አላህ Subhanahu Wa Ta'ala በሁሉም ህዝቦች መልእክተኞች እንደላከ ነው ማለት ነው። ከዚህኛው ቁርአን አያ የምንረዳው ፋይዳ ምንድነው? አንደኛ አላህ Subhanahu Wa Ta'ala መልእክተኞች እንደላከ፣ ሁለተኛ ደግሞ አላህ Subhanahu Wa Ta'ala በሁሉም ህዝቦች ውስጥ ነው መልእክተኛ የላከው፣ በከፊሉ ልኮ በከፊሉ አልተወም። ሶስተኛ ደግሞ ከዚህ የምንረዳው የሁሉም ነቢያቶች ዳዕዋቸው አንድ ነበረ ነው። ዳዕዋቸው ሁሉም አንድ ነበረ። እሱ ምንድነው? ጌታን አላህ Subhanahu በዒባዳ እንዲነጥሉ ከአላህ ውጭ ነገር እንዲተው እንዲርቁ። ይሄኛው ከዚህ ቁርአን ላይ የምንረዳው የማዕና ላ ኢላሃ ኢለላህ ነው። ላ ኢላሃ ኢለላህ እንደነገርኳችሁ አርካን አለው። النفي والإثبات። أن اعبدوا الله የሚለው ኢስባት ነው። واجتنبوا الطاغوت የሚለው ነፊ ነው። ቀጥሎ የጠቀሱት የቁርአን አያ وفي سورة النساء رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل። እቺ የቁርአን አያ رسلا መልእክተኞችን مبشرين የሚያበስሩ የሆኑት ومنذرين የሚያስፈራሩ የሆኑትን ማለት ነው። ልከናል በእርግጥ لئلا يكون للناس على الله حجة ለሰዎች እንዳይሆን ነው እንዳይገኝ ነው። ምንን ማስረጃ ማለት ነው። አስረጂ እንዳይገኝ ነው። بعد الرسل ከመልእክተኞች በኋላ ያኒ መልእክተኞች መጥተዋል። በእርግጥ መልእክተኞች መጥተዋል። ከዛ በኋላ እነዚህ ሰዎች ላይ ደግሞ ሁጃ ቆሙባቸዋል። የውመል ቂያማ የሚያስተባብሉበት ምግብም የሚያመጡት ማስረጃም ሁጃም እንዳይለ ማለት ነው። እቺኛ ቁርአን አያ የምታሳየን ከሷ የምንጠቀመው በጣም ብዙ ነው። አንደኛ አን አላህ አርሰለ ሩሱል አላህ ሳል መልእክተኞች እንደላከ ከዚህ ቁርአን አያ እንረዳለን። ሁለተኛ ደግሞ ነቢያቶች የተላኩበት የዳዕዋ ወይም ደግሞ የነሱ መልእክት እንዴት እንደነበረ ነው። ከሁለት ነገር አይወጣም። ሙበሽሪን ወሙንዚሪን ነው። ያበስራሉ፣ ያስፈራራሉ። ሁሉም ነቢያቶች ዳዕዋቸው ይሄ ነበረ። ኢዘን ተማሪም ደግሞ ይሄን ነው መከተል ያለበት፣ ዳዒም ይሄን ነው መከተል ያለበት። ማስፈራራት ያለበት ቦታ ላይ ያስፈራራል፣ ማበሰር ያለበት ቦታ ላይ ያበስራል ማለት ነው። ከዚህ እንረዳለን ማለት ነው። ይሄንኛ ደግሞ ከዚህ የምንረዳው የአላህ ተዓላ ረህመት በጣም ሰፊ እንደሆነና ለዛ ነው መልእክተኞችን ለእኛ የላከልን ማለት ነው። ሶስተኛ ቁርአን አያ የጠቀሰው ሼኽ ኢብኑ ባዝ ረሂመሁላሁ ተዓላ ሱረቱል አሕዛብ ላይ ያለችው የቁርአን አያ ነው። ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين የሚለው የቁርአን አያ ነው። እሺ የቁርአን አያ ሰበብ ንዙል አላት። ዑለማዎች እንደሚጠቅሱት ዘይድ የሚባለው ሰሓቢ ረሱል ላ ሰለም ዘንዳ ነበር፣ ማለት እሳቸው ጋር ነበር ያደገው። በዛን ሰዓት የነበሩ ሰዎች ዘይድ ብን ሙሐመድ ብሎ ነበር የሚጠሩት፣ የሙሐመድ ልጅ ብሎ ነበር የሚጠሩት። ግን እሱ የሙሐመድ የረሱል ላ ሰለም ልጅ አይደለም። እሱ ደግሞ ከሚስቱ ጋር ሲፋታና ከሚስቱ ጋር ሲለያይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እችኛዋን ሰሓቢ ኡሙል ሙእሚኒን አገባት። በዚህን ጊዜ የነበሩ ሰዎች ምን ይላሉ? ረሱል ላ ሰለም የልጁን ሚስት ነው ያገባው፣ እንዴት ያገባል ብሎ ሲያወሩ እቺ የቁርአን አያ ወረደች። ما كان محمد፣ እናንተ የምታወሩት ከራሳችሁ አንስታችሁ የምታወሩት ነገር ነው እንጂ ሙሐመድ እኮ አልሆነም። ما كان محمد أبا أحد፣ የማንኛችሁም አባት አይደለም። እዚህ ጋር የማንኛችሁም አባት አይደለም ሲል የተፈለገበት ምንድን ነው? እናንተ የምትሉት ዘይድ የረሱል ላ ሰለም ልጅ አይደለም ማለት ነው እንጂ ረሱል ላ ሰለም ልጆች ነበሯቸው። ወይም ደግሞ ከፊል ዑለማዎች የተፈለገበት ما كان محمد أبا أحد من رجالكم፣ رجال የተፈለገበት ትላልቅ ወንዶች ናቸው። የረሱል ላ ሰለም ልጆች ደግሞ በልጅነታቸው ነበር የሞቱት። ኢላ ሐሰንና ሁሴን ነው የልጅ ልጃቸው ነው ደርሶ አድጎ ምናምን የደረሱት። ይህ የተፈለገበት እናንተ እንደምትሉት አይደለም። ዘይድ የረሱል ላ ሰለም ልጅ አይደለም። ولكن رسول الله وخاتم النبيين፣ ነገር ግን እሳቸው የአላህ መልእክተኛና የነቢያቶች ሁሉ መደምደሚያ ነው። የነቢያቶች ሁሉ መደምደሚያ ነው። ኻቲም የሚለው ሁለት አቀራር አለው። ቅራአተ ዓሲም وحده بفتح التاء وخاتم بمعنى أنهم به ختموا أي በሱ ነው የተዘጉት። وهو كالخاتم والطابعة لهم እሱ እንደ ምንድን ነው? እንደ ኻቲም ነው የሆነው ማለት ነው። قراءة الجمهور بكسر التاء وخاتم النبيين የሚለው بمعنى أنه ختمهم أي جاء آخرهم أي ከነሱ ሁሉ ከነቢያቶች ሁሉ መጨረሻ ላይ የመጣው ማለት ነው። كما ذكر ذلك الإمام القرطبي في تفسيره. ለዛ ነው باللغة ላይ خاتمና خاتم بمعنى لغتان بمعنى طابع وطابع بمعنى واحد ይላል። إذن ይሄ ቁርአን አያ የሚያሳየን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነቢያቶች ሁሉ መደምደሚያ መሆናቸውን ነው ማለት ነው። ኢዘን ከዚህኛው ቁርአን አያ የምንረዳው አንደኛ ከዚህኛው ቁርአን አያ የምንረዳው ነብይ ነኝ ብሎ የሚጣሩ ሰዎች እነሱ ጥሪያቸው ውሸት እንደሆነ ከዚህ እንረዳለን። ለምን? ረሱል ሰለላሁ ዐለይሂ ወሰለም የነቢያቶች ሁሉ መደምደሚያ ስለሆኑ ማለት ነው። ሌላኛ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሪሳላ እንደመጣ ثبوت رسالة النبي صلى الله عليه وسلم። ሶስተኛ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነቢያቶች ሁሉ መደምደሚያ እንደሆኑ ከዚህ ቁርአን አያ ላይ እንረዳለን። ሌላኛው ደግሞ ከነዚህ ነቢያቶች ሁሉ በላጩ ረሱል ሰለላሁ ዐለይሂ ወሰለም መሆናቸውን እንረዳለን። የቅራአት الفتح ከቀራን ወኻተም ብለን ከቀራን ማለት ነው። ለዛ ነው አፍደል ስለሆኑ መደምደሚያ የሆኑት ማለት ነው። ሌላኛው ደግሞ ከረሱል ሰለላሁ ዐለይሂ ወሰለም በኋላ ሌላ ነብይ አይመጣም። ከዚህ የቁርአን አያ የምንረዳው በል በዚህ ጉዳይ ላይ ብዙ ከረሱል ሰለላሁ ዐለይሂ ወሰለም ሐዲሶች መጥቷል ማለት ነው። ሌላኛው ረሱል ሰለላሁ ዐለይሂ ወሰለም ካለፉ በኋላ ሌላ ሰው ነብይ ነኝ ብሎ የሚጣራ ከሆነ የሚናገር ከሆነ ይሄ ውሸታም እንደሆነ እንረዳለን። ውሸታም ነው። ያ ብቻ አይደለም። አይ እሱም ደግሞ እውነት ነው ብሎ የሚናገር ሰውም ካለ እሱም ደግሞ ውሸታም ነው፣ እሱም ደግሞ ውሸታምም ነው ካፊርም ነው ብለን ነው ማመን ያለብን ማለት። ለምን ይሄ በግልጽ የመጣውን ቁርአን አያን እያስተባበለ ስለሚገኝ ማለት ነው። ከዛ ሼኽ ኢብኑ ባዝ ረሂመሁላህ ተዓላ ምን አሉ? ومن سمى الله منهم أو ثبت عن رسول الله صلى الله عليه وسلم تسميته آمنا به على سبيل التفسير والتعيين. ومن سمى الله الله صلى ስሙን ጠቅሶ የነገረን منهم ከነዛ ነቢያቶች أو ثبت ወይም ደግሞ በትክክለኛ መንገድ የመጣ عن رسول الله ከረሱል ሰለላሁ ዐለይሂ ወሰለም تسميته የሱ ስም መጠቀሱ አከሌ የሚባል ነቢይ አለ ከተባለ ከረሱል ሰለላሁ ዐለይሂ ወሰለም آمنا به እናምንበታለን። على سبيل التفصيل በዝርዝር ማለት ነው። والتعيين አከሌ ነው ብለን በማለት كنوح እንደ ኑሕ፣ وهود እንደ ሁድ፣ وصالح እንደ ሳሊሕ፣ وإبراهيم وغيره ከነዚህ ውጭም ያሉት ቅድም የጠቀስኩላችሁ በቁርአን የመጣው 25 ናቸው። 18ቱ በአንድ ቦታ ላይ وتلك حجتنا የሚለው ሰባቱ ደግሞ የተለያየ ቦታ ላይ ተጠቅሷል ማለት ነው። عليهم وعلى نبينا أفضل الصلاة وأزكى التسليم በእነሱ ላይና በእኛ ነብይ ላይ ደግሞ ጥሩ የሆነ ሰላትና ሰላም በእነሱ ላይ ይውረድ ብሎ ሼክ ኢብኑ ባዝ ረሂመሁላህ ተዓላ ይናገራሉ ማለት ነው። እዚህ ጋር የዛሬ ደርሳችን ክፍል 13 العقيدة الصحيحة وما يضادها የሚለው الإيمان بالرسل የሚለው አላለቀም። ከሱ ጋር ተያይዘው ያሉ ነጥቦች አሉ መጥቀስ ያለብን። አላህ ካለ بإذن الله جل وعلا የመጣ ሳምንት እንጠቅሰዋለን። በዛሬ ትምህርታችን ላይ የተመለከትነው በነቢያቶች ማመን የሚባለው ነብይ ምን እንደሆነ لغة واصطلاحا፣ رسول لغة واصطلاحا፣ وكذلك ما الفرق بين الرسول والنبي የሚለውን አንድ በአንድ አቋሉ ዑለማ በዛ ጉዳይ ጠቅሰን አሳልፈናል። وكذلك ደግሞ الإيمان بالرسل ምንድነው የተፈለገበት ሲባል إجمالا وتفصيلا ነው። ያ ደግሞ አላህ ተዓላ ወደ ባሮች የላካቸው ነቢያቶች እንዳሉ በጥሩ የሚያበስሩና ከእሳት የሚያስጠነቅቁና የሚያስፈራሩ እንደሆኑ እነሱን ደግሞ የተከተለ ሰው فاز بالسعادة ደስተኛ ይሆናል። እነሱ ደግሞ አልከተልም ደግሞ ያለ እሱ እንደሚከስር የእነዚህ ሁሉ ነቢያቶች መደምደሚያ ደግሞ ረሱል ሰለላሁ ዐለይሂ ወሰለም እንደሆኑ አይተናል። በከዛሊከ በቁርአን ላይ ጠቀሱት 25 እንደሆኑና 18ቱ በአንድ ቦታ ላይ ሰባቱ ደግሞ የተለያየ ቦታ ላይ ሊጠቀሱ ተረድተናል ማለት ነው። ኢንሻአላህ አላህ ካለ የመጣው ትምህርት ላይ ከዚሁ ጋር ኢማኑ ቢረሱል ጋር ተያይዞ ያሉ ነጥቦች ማወቅ ያለብን ነጥቦች አሉ። ወደፊት ኢንሻአላህ እንጠቅሳቸዋለን የሚመጣው ትምህርት ላይ ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.